ከዚህ በመቀጠል ትንሽ አጠር አድርጌ የቤተ ክርስቲያን ሽማግሌዎች፣ ምእመናንን፣ አገልጋዮችን እግዚአብሔር ይባርካችሁ ለማለት እንወዳለን እና አጭር ነገር አደርግና እንደገና ደግሞ የ2021 ዓመት ራእያችንንም በዚሁ ፈጠን ብዬ ለማቅረብ እሞክራለሁኝ። ጌታ እግዚአብሔር ይባርካችሁ። በትዕግስት እንድትሰሙኝ ጠይቃለሁኝ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ቃሉን ስበክ በጊዜውም አለጊዜውም ጽና በሚለው ቃል በመመስረት በቤተ ክርስቲያናችን ያሉ የተለያዩ የአገልግሎት ክፍሎች ሁሉ በጣም አስደናቂ የሆነ አገልግሎትን በዚህ ዓመት አብረን ባልተሰበሰብንበት ጊዜ ሁሉ ሲያደርጉ ቆይተዋል። እንዲያው ለናሙና እንዲያው ለማስታወስ ያህል የወንጌል ስርጭት አገልግሎት በእውነተኛ የጌታ ጸጋ ላይ በመታገዝ በብርድና በሙቀት እንዲሁም ሰዎች በኮሮና ቫይረስ ተጨንቀው ሁሉ ነገር ዝግ ባለበት ሰዓት እንኳን በጌታ ቃል ላይ ተመስርተው በጊዜውም አለጊዜውም ጸንተው ጌታን ለዓለም ለማስተዋወቅ ከልባቸው ተግተው ሲሰሩ መቆየታቸውን አይተናል። ስለዚህ አገልግሎት ክፍል እግዚአብሔር የተመሰገነ ይሁን እያልን ወንድሞቻችንን እህቶቻችንን እግዚአብሔር ይባርካችሁ ልንል እንወዳለን። የትምህርት ክፍል አገልግሎትም እንደዚሁ በየአካባቢያችን ያሉት የመጽሐፍ ቅዱስ ጥናቶች ተጠናክረው ሳይቋረጡ እንዲቀጥሉ በማድረግ የተለያዩ ትምህርቶችን በማዘጋጀት በተለይም ደግሞ አማኞቹን እኛን በጌታ ቃል ለማስታጠቅ በየእሁዱ እና በተለያዩ አገልግሎቶች የጌታ ቃል እንዲቀርብልን አድርገዋል። የተለያዩ አስተማሪዎችን በመጋበዝ ስለ መጨረሻው ዘመን ሰፋ ያለ የውይይት መድረክ በማዘጋጀት እንደዚህ ሁሉ ፕሮግራሞችን አድርገዋልና እኛም አገልግሎታችሁን ጌታን እያመሰገንን፣ ስለ አገልግሎታችሁ ጌታን እያመሰገንን እናንተንም ቤተሰቦቻችሁንም ጌታ ይባርካችሁ እንላለን። የሚዲያ አገልግሎት ክፍልም ጋሽ ጌታቸው አሁን ሲለው እንደነበረው ይህ አገልግሎት ክፍል በተለይ በዚህ ዓመት ከመጣው የቤተ ክርስቲያን የህንፃ መዘጋትና ያለመሰብሰብ፣ አንድ ላይ ያለመሰብሰብ ሕግ መሰረት ባለንበት ሆነን ወንጌል እንዲደርሰን በማድረግ ትልቅ አስተዋጽኦ በትጋት በማገልገል ወንድሞቻችን አገልግለዋል። ቤተሰቦቻቸውን እነሱን እግዚአብሔር አምላክ ይባርካቸው። የወጣት በአማርኛ አገልግሎት የመጽሐፍ ቅዱስ ጥናታቸውን በአንድ ላይ በማጥናት ህብረታቸውን በመጠበቅ እስካሁን ድረስ በጌታ ጸንተው በርትተው ቆመዋል። በመጽናታቸውም ብዙ አትርፈዋል። ቴክኖሎጂንም በመጠቀም ያላቸውን የቅዳሜ አገልግሎት ሳይቋረጥ በማካሄድ ቆይተዋል። እኛም አሁን ጌታ ይባርካችሁ እያልን በርቱ፣ ቀጥሉ እንላለን። የአምልኮና የዝማሬ አገልግሎትም በዚህ ዓመት እንደ ሁል ጊዜው ተገናኝተው መዝሙራቸውን በመሰባሰብ ማጥናት ባይችሉም ቴክኖሎጂውን በመጠቀም በታማኝነት ህብረታቸውን በመጠበቅ በቃልና በጸሎት እንዲሁም አንዳንድ ስልጠናዎችን በመሳተፍ በጌታ ጸጋ እየበረቱ አሉ። ቤተ ክርስቲያንንም አገልግለዋል። ሲያገለግሉ በዝማሬ ሲያገለግሉም ቆይተዋል። እኛም አሁን የዚህን አገልግሎት ክፍል ወንድሞችንና እህቶችን ጌታ ይባርካችሁ ልንል እንወዳለን። ከ15 ዓመት በላይ እድሜ ያላቸው የልጆች አገልግሎት ክፍልም ወጣቶችን እንዲሁም አገልጋዮቻቸው ወጣቶቹም እንዲሁም አገልጋዮቻቸው በጣም በሚያስደስትና በሚያበረታታ መልኩ በዚህ ዓመት አገልግሎታቸውን በጌታ ጸጋ ሲያገለግሉና ሲገለገሉ ቆይተዋል። ወጣቶቹ ሲያገለግሉ ሲገለገሉም ቆይተዋል። በየሳምንቱ የሚያቀርቡት የትምህርት፣ የዝማሬ እንዲሁም ደግሞ የተለያዩ የመንፈሳዊ ጭውውቶች ማደጋቸውን በነገር ሁሉ እንደሆነ አሳይተውናል። ጌታም ከዚህ በላይ እንደሚያደርሳቸው እናምናለን። እኛም አሁን እነሱን አገልጋዮቻቸውንም ጌታ ይባርካችሁ እንላለን። የልጆች አገልግሎት ከ4 ዓመት እስከ 14 ዓመት ያሉትም የዚህ አገልግሎት ክፍል አገልጋዮች ለየእድሜያቸው በሚመጥን ሁኔታ በትጋት እግዚአብሔርን በማገልገል እርስ በርሳቸውም ልጆቹ ደግሞ በቴክኖሎጂ እንዲገናኙ በማድረግ የተለያዩ ፕሮግራሞችን በማዘጋጀት ኮንፈረንሶችን በማዘጋጀት እንደገናም ደግሞ ባለፉት 2 ሳምንት እንዳያችሁት አንድ ላይ መዝሙር አዘጋጅተው እንዲያቀርቡ በማድረግ በጣም በትጋት አገልግለዋል። እነዚህ የዚህ ክፍል አገልጋዮች እና እግዚአብሔር አምላክ እናንተንም ልጆቻችሁንም አገልግሎታችሁንም ይባርክ እንላለን። የዲያቆናት አገልግሎት በዚህ ቤተ ክርስቲያን ህንፃ ዝግ በሆነበት ጊዜ አገልግሎታቸውን ለማከናወን በቤተ ክርስቲያን ውስጥ ባይችሉም ያለውን ቴክኖሎጂ በመጠቀም፣ በመጸለይ፣ ቃል በመካፈል፣ በመትጋት እስካሁን ድረስ ቆይተዋል። ጌታ በረዳቸው መጠን ደግሞ የቤተ ክርስቲያን ምዕመናንን በመጠየቅ፣ እርዳታ የሚያስፈልጋቸውን ትኩረት በመስጠት የሚያስፈልገውን ሁሉ አድርገዋል። እግዚአብሔር አምላክ እነሱንም ስለ ጽናታቸው ይባርካቸው፣ ቤተሰባቸውን ይባርክ፣ አገልግሎታቸውን ይባርክ እንላለን። የምዕመናን አገልግሎት፣ የምዕመናን እንክብካቤ፣ ምዕመናንን በመጠየቅ የተቸገሩትን በመድረስ እጅግ አስፈላጊ በነበረበት ባለፈው ዓመት ራሳቸውን ወደፊት በማቅረብ በጌታ ጸጋና ብርታት ያገለገሉንን ስለ እነዚህ ወንድሞችና እህቶች ጌታን እጅግ እያመሰገንን እኛም አሁን ጌታ እናንተንም ቤተሰቦቻችሁንም ይባርክ እንላለን። የጸሎት አገልግሎት ጌታ የጸሎት ወንድሞችና እህቶች ጸጋ አብዝቶላቸው እስካሁን ድረስ በየቀኑ ያሉትን የጸሎት አገልግሎቶች በማዘጋጀት፣ በመምራት፣ ምዕመናንን ደግሞ በማበረታታት እስካሁን ድረስ እያገለገሉን አሉ። በአጭር ጊዜ ውስጥም ወስነው የማለዳ ጸሎት በቀጥታ ስርጭት የሚተላለፉትን አገልግሎቶች እስካሁን ድረስ በጌታ ጸጋ እያደረጉ ይገኛሉ። እኛም ለዚህ ጌታ ለረዳቸው ወንድሞችና እህቶች ጌታ ይባርካችሁ እንላለን ማለት ነው። የባላደራ ቦርድ የዚህ አገልግሎት ወንድሞችና እህቶቻችን ቤተ ክርስቲያን በአጠቃላይ በሚመለከት እንደ ኃላፊነታቸው በጌታ ጸጋ እያገለገሉን ስለሚገኙና በቃሉና በጸሎቱ ስለሚተጉ፣ ስለ ቤተ ክርስቲያን በመጸለይ፣ የሚሰጣቸውን ከባድ ውሳኔዎች ጌታን በማክበር፣ ጌታን በመፍራት፣ ጌታን በመውደድ ስለሚያስተላልፉት ውሳኔም ሁሉ ቤተሰቦቻቸውን፣ ልጆቻቸውን፣ አገልግሎታቸውን ሁሉ ይባርክላቸው እንላለን። የሕግና አስመራጭ ኮሚቴዎች የሕግና አስመራጭ አገልግሎት የሚሰጣቸውን አገልግሎቶችና ጉዳዮች በማየትና የሚያስፈልጉትን ምክሮች፣ ውሳኔዎች በማስቀመጥ ጌታን በመፍራት ኃላፊነታቸውን ስለሚወጡ ጌታ እነሱንም ቤተሰቦቻቸውንም ይባርክ እንላለን። የቢሮ አገልግሎት ሳይታክት ዘውትር የቤተ ክርስቲያንን ሕንፃን የተለያዩ ጉዳዮችን በማስፈጸም እና በመምራት የሚደረገውን የማይታይ ነገር ግን አስፈላጊ የሆኑ ኃላፊነቶችን ስለሚወጣ በዚህ አገልግሎት የምታገለግለንን አንቀጸንና የሚያገለግሉትን እህቶችና ወንድሞችን ይባርካችሁ እንላለን። ከሁሉ በላይ ደግሞ እናንተ ሁላችን ምዕመናን የዚህ ቤተ ክርስቲያን ቤተሰብ በሙሉ በታማኝነት በሚዘጋጁ የቤተ ክርስቲያን ፕሮግራሞች ሁሉ ስለምትካፈሉ፣ በዚህ ክፉ ጊዜ እግዚአብሔርን በመፍራት ጌታን በሕይወታችሁ አስከብራችሁ ስለምትኖሩ፣ ለቤተ ክርስቲያናችን ስለምትጸልዩ፣ ምንም የገቢ ምንጭ በሌለበት ጊዜ ለጌታ የምትሰጡትን የፍቅር ስጦታችሁን ሁሉ ስላላቋረጣችሁ፣ ስጦታችሁን ሁሉም ስለምትሰጡ ጌታ ኢየሱስ ይባርካችሁ እንላለን። እንግዲህ ሳጠቃልል የዕብራውያን ጸሐፊ በምዕራፍ 11 ቁጥር 32 ላይ እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንና ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል እንደሚል እኛም ስለ እያንዳንዱ አገልግሎትና አገልጋይ ልንናገር ብንሞክር ቆጥረን የምንጨርሰው አይደለም። ይሁን እንጂ ጌታ የሚያያችሁና የሚያውቃችሁ በድብቅም ይሁን በግልጽ ጌታን በመሰጠት የምታገለግሉ እህቶቻችንና ወንድሞቻችን ጌታ ኢየሱስ ክርስቶስ በዚህ በ2021 ዓመት እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ በአገልግሎታችሁ ፍሬን ይስጣችሁ እንላለን። ጌታ ኢየሱስ ይባርካችሁ። አሁን ደግሞ እንዲሁ ፈጠን ብዬ በዚህ በ2021 ጌታ ቢረዳን፣ ጌታ ቢፈቅድ ብንኖር ልናከናውናቸው የምናስባቸውን የቤተ ክርስቲያናችንን ራዕይና እቅዶችን አነብላችኋለሁ። ቤተ ክርስቲያናችን በመንፈሳዊ ሕይወት እንድታድግ ሀ በኢያሱ 24:15 ላይ እንደሚለው፣ ቃሉ እንደሚለው እኔና ቤቴ ግን እግዚአብሔርን እናመልካለን ይላልና የቤተሰብ አገልግሎት ልዩ ትኩረት ተሰጥቶት በቤተሰብ ያለው የአምልኮ ሕይወት እንዲጠናከር፣ እንዲጎለብት፣ የተለያዩ ተሞክሮችን እንዲሁም የአሁኑን ዘመንና ወቅትን የሚዋጅ የስልጠናና የምክክር ዝግጅቶች ተዘጋጅተው ይቀርባሉ። ለ በዚህ ዓመት ቤተ ክርስቲያን በመንፈስ ቅዱስ ኃይል ተሞልታ እንድትታደስና እንዲሁም በእያንዳንዱ አማኝ ውስጥ ያለውን የእግዚአብሔርን ስጦታ በማነሳሳት ትተጋለች። በጸሎትና በአንድ ልብም በተለያዩ መልኩ አብሮነትን በማዘውተር በጌታ ፊት ትቀርባለች። ሐመሩ ሐ ምዕመናን ከጌታችን ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት እንዲያድጉ በትምህርት ክፍል በኩል የተለያዩ ዝግጅቶችን ታዘጋጃለች። ሁለተኛ፣ የምትንከባከብ ቤተ ክርስቲያን መሆን እንፈልጋለን። በማቴዎስ 20:28 ላይ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም እንደሚል ቃሉ የጌታን የአገልጋይነት ምሳሌነት በመውሰድ እንደ እርሱ ሆኖ ለመገኘት ባለው ራእያችን የጀመርነውን በተለይም ምዕመናንን በዓመት ሁለት ጊዜ የመጎብኘት እቅድ በዚህም ዓመት ከምዕመናን እንክብካቤ ጋር በመቀናጀትና በማሳደግ ቋሚ አሰራርን በመዘርጋት የቤተ ክርስቲያን ዋነኛ እንቅስቃሴ እንዲሆን አጠናክራ ትቀጥላለች። ሶስተኛ፣ የልጆቻችንን የመሰብሰቢያ ቦታ በተመለከተ ለልጆቻችን አገልግሎት የሚሆን ቋሚ መሰብሰቢያ ቦታ ለማዘጋጀት ያደረግነውን በዚህ ዓመት በ2020፣ ባለፈው ዓመት በ2020 ያደረግነውን ህንፃ የመገንባት ፈቃድ ጥያቄ የባዶ መሬት እንዲሁም በአካባቢ የተለያዩ አመቺ የሚከራዩ ቦታዎችን ማፈላለግ ትቀጥላለች። እንቀጥላለን። በሚቀጥለው ዓመት አገልጋዮችን ማሰማራት። የእግዚአብሔር ቃል በሮሜ 12:7 ላይ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ እንደሚል በመካከላችን በመንፈሳዊ አገልግሎት ስራ የሚፈታ እንዳይኖር ምዕመናንን በማነቃቃትና በማበረታታት ወደ አገልግሎት እንዲሰማሩ ታደርጋለች። አምስተኛ፣ የእንግሊዝኛ ቋንቋ አገልግሎት። ለረዥም ጊዜ በቤተ ክርስቲያን እቅድና በሂደት ላይ የነበረው የእንግሊዝኛ ቋንቋ ተናጋሪዎች መደበኛ አገልግሎት በዚህም ዓመት የተለየ ትኩረት ተሰጥቶትና ለአገልግሎቱ የሚያስፈልገውን እቅድ በማቀድ በቀጣይነት ይሰራል። ይህም ደግሞ ካሉት የአገልግሎት ክፍል መሪዎችና ልጆች ጋር፣ ወጣቶች ማለት ነው፣ በመመካከር ይህን እናደርጋለን። ስድስተኛ፣ የወንጌል ስርጭትን በማህበራዊ መገናኛ ለማሰራጨት። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ እንደሚል ቃሉ የወንጌል ስርጭት የቤተ ክርስቲያናችን ዋነኛ ተልእኮና ቋሚ ራዕይ እንደመሆኑ መጠን የደረሰበትን ልዩ ልዩ የመገናኛ ብዙሃንን ማህበራዊ መድረኮችን በመጠቀም እንዲሁም በልዩ ልዩ ጥበብና ክህሎት በታከለበት መንገድ መዳን ላላገኙ ለማዳረስ የወንጌልንና የቤተ ክርስቲያንን የሚዲያ አገልግሎት በመጠቀም ታዘጋጃለች ቤተ ክርስቲያን። ሰባተኛ፣ ተልእኮና ርኅራሄ። ቤተ ክርስቲያን በዚህ ዓመት የተልእኮና የርኅራሄ አገልግሎትን በተቀናጀ መልኩ እንደገና የምትጀምርበት ዓመት ሲሆን በአንደኛ ዮሐንስ 17 እና 18 ላይ የተጻፈው ይኸውም ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንደሌለ እንዴት ይኖራል? በእርሱ እንዴት ይኖራል? ልጆች ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ የሚለውን በመመርኮዝ ይህንን ለመፈጸምና ምዕመናን ሁሉ የሚሳተፉበት በግልጽነት የሚሰራ የአገልግሎት ክፍል በማድረግ ታዘጋጃለች። ይህንን ሁሉ እንዲሁም ደግሞ ሌላም ጌታ በረዳን መጠን በምንችለው መጠን በጌታ ጸጋ ሁሉንም ለማድረግ እና ለመስራት ወደፊት እንዘረጋለን በዚህ በ2021 ዓመተ ምህረት ነው። ስለዚህ ወንድሞችና እህቶች ሁላችን በአንድ ላይ ሆነን እንደ አንድ አካል ጌታን እንድናገለግል እግዚአብሔር አምላክ እንዲረዳን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንጸልይና ፕሮግራማችንን በዚሁ እንጨርስ።